የአደባባይ በዓላት በባህሪያቸው ሰዎችን የማሰባሰብ አቅም አላቸው። እንደ ጥምቀት ያሉ በዓላት ደግሞ ከሃይማኖታዊ ይዘታቸው ባሻገር ባህላዊ ክዋኔዎችንም አጣምሮ የያዙ ናቸውና በሰዎች ዘንድ አይረሴ ስሜትን ይፈጥራሉ።
የተለያየ ብሔር ብሔረሰቦች በደማቅ ሁኔታ የሚያከብሩበት ነው። የተለያየ አይነት ጭፈራ፣ የተለያየ አይነት ድባብ የሚታይበት ነው። ሰፊ ማህበረሰብ ያለበት ነው። ብዙሃኑ ወጥቶ ውጭ የሚያከብርበት ሰፊ የህዝብ ባህል ነው። ያ እንደመሆኑ መጠን ለቱሪዝም የተሻለ አስተዋጽኦ ያደርጋል ብዬ አስባለሁ።
ጥምቀት በሐዋሳ ከተማ የተለየ ድባብ አለው። ከሐይቁ ዳርቻ ላይ የተመሰረተው የጥምቀት ማክበሪያ ስፍራ ደግሞ የአካባቢው ውበት የበለጠ እንዲጎላ አድርጎታል።
ሐዋሳን በጥምቀት በጣም ሐዋሳ ውብ ናት። በሀይቁም ደረጃ ምናምን ላይ ያለው እዛ አካባቢ ላይ ስለሆነ የጥምቀተ ባህር ድባቡም እዛው ስለሆነ ሐዋሳ በጣም ለየት የሚያደርገው አንደኛ የሀይቁ ዙሪያ ላይ መሆኑ፣ ጥምቀተ ባህሩ ራሱ ደብሮቹ ሁሉም ደብር ወደዛ ስለሚጓዝ በጣም ደስ የሚል ድባብ አለው። ሰው በጣም እንግዳ ይመጣል። ብዙ ሰው ይሰባሰባል። ቱሪዝሙም ሆቴሎችም ተዘጋጅተው ነው የሚጠብቁት እና በጣም ደስ ይላል።
በየዕለቱ በርካታ ጎብኚዎችን የሚያስተናግደው የሐዋሳ ሐይቅ በጥምቀት ደግሞ በበለጠ ሰዎች በስፍራው ላይ እንዲገኙ ያደርጋቸዋል። በንግድ ስራ ላይ ለተሰማሩ ወጣቶችም ትልቅ የገበያ ዕድል የጥምቀት በዓል ይዞልን ይመጣል ባይ ናቸው።
በተለይ እንደ ከተማችን ላይ ጥምቀቱ የሚከበርበት እዚህ ሐይቁ ዳርቻ እንደመሆኑ መጠን አሁን ላይ ደግሞ አንድ ትልቅ ትዕይንት ከአንድ ዓመት በፊት መስቀለ ክርስቶስ ታቦቱ በሐይቁ ላይ ታጅቦ ነው የሚመጣውና ያ ለከተማዋም ለቱሪዝሙም ሁለት ደግሞ እንደ ከተማችንም እንደ ሐይቁ ላይ የመጀመሪያ ትልቅ ትዕይንት ነውና ታቦቱ ራሱ ታጅቦ በሐይቁ ስለሚመጣ በጀልባ ልክ ጥምቀተ ባህሩም ደግሞ እዚህ ሐይቁ አካባቢ ላይ ስለሆነ እጅግ በጣም ልዩ ድምቀትና ልዩ ትዕይንት ነው የሚታየው።
ጥምቀቱ እዚሁ ለሐይቃችን ቅርብ በመሆኑ እጅግ በጣም ለእኛ ጥሩ ነው። ለምን የሀገር ውስጥና የውጭ ቱሪስት ከበዓሉ በኋላ ውሃ ላይ መጥቶ ይዝናናል። ጀልባዎች ላይ ያሉ
ሐይቁ አቅራቢያ መሆኑ እዚሁ ሐይቁ ዳርቻ ነው ያለው። ከሌላው ለየት የሚያደርገው ያ ነው። ካሉበት ታቦታት ካሉበት መጥተው እዚህ ሐይቁ ዳር ተቀምጠው እዚሁ ነው ጥምቀት የሚካሄደው። ህዝቡም እዚህ ለመዝናናት እዚህ ጀልባዎች ላይ ሐይቁ ላይ ለመዝናናት በጣም ይመቻል። ሐይቅ እዚህ አቅራቢያ ስላለ
ለጥምቀት በዓል ወደ ስፍራው የሚያመሩ ሰዎች በሐይቁና በዙሪያው የሚገኙ ስፍራዎች ላይ እንዲያማትሩም እድል ይፈጥርላቸዋል። በጀልባና መዝናኛ እንዲሁም በሌሎች አገልግሎቶች ላይ የተሰማሩ ዜጎችም የጥምቀት በዓልና ታዳሚውን ታላሚ ያደረገ ዝግጅት በማድረግም ይቆያሉ።
የቱሪዝም ከተማ እንደመሆኗ መጠን ይህንን ታቦቱን አጅቦ ወደ ጥምቀት ሲመጣ ማህበራቶች በጠቅላላ ጀልባዎቻቸውን ዝግጅትና ready አድርገዋል። ሁለት እንደዚህ ከለስላሳ መጠጥ፣ አሳ አቅርቦት፣ የተለያየ ባህላዊ ቁሳቁሶች አሉ የሚሸጡበት። ለዚህ ሁሉ ራሱ ቦታውን ድምቅ ስለሚያደርገው ለዚህ ሁሉ ራሱ ሁሉም ማህበራቶች ተዘጋጅተዋል።
ለማክበር በሚመጣበት ወቅት ቤተሰብ፣ ልጆች ምናምን ይዞ ይመጣሉ። ያንን ምክንያት በማድረግ በጀልባዎቻችን መጥተው ይዝናናሉ ህብረተሰቡ ነዋሪ ማለት ነው።
እናጸዳለን። ሁላችን ማህበራት በሙሉ ተነስተን ሰፈሩን እዚሁ ሐይቁ አቅራቢያ ስለሆነ የሚከበረው እናጸዳለን። ዝግጁ ሆነን ነው የምንጠብቀው። በዛ መሀል ያው የመጡት ጥምቀት የሚያከብሩ ህዝብ አጠቃላይ ይመጣና ካሜራ ፎቶ በመነሳት ያው ኢኮኖሚ የኛን ኢኮኖሚ ያሳድጋሉ ማለት ነው።
በሐዋሳ ከተማ ያለው የጥምቀት በዓል ድባብ የውጭና የሀገር ውስጥ ጎብኚዎችን ቀልብ የሚስብ ስለመሆኑ የሚናገሩት የከተማው ባህልና ቱሪዝም ስፖርት መምሪያ ኃላፊ ወይዘሮ መቅደስ ሁሪሶ ከባለፈው ዓመት ጀምሮ ታቦታቱ በሐይቁ ላይ በጀልባዎች መምጣት መጀመራቸው ለኢኮኖሚያዊ እንቅስቃሴ ትልቅ አበርክቶም አለው ብለዋል።
ጥምቀትም በድምቀት የሚከበር በዓል ነው። የጥምቀተ ባህሩ እዚህ መኖርና ታቦታቱም በዚህ አካባቢ በገጠሪቱ አካባቢ መስፋፋታቸው፣ ከዛ ታቦታቱን በጀልባ በውሃ ላይ በክብር መምጣት መጀመራቸው ለኢኮኖሚ እንቅስቃሴው ትልቅ አስተዋጽኦ ነው የሚያደርገው። ይሄ ማለት ይሄንን ትዕይንት ለመመልከት ከአዋሳ ውጪ ከሀገር ውስጥም ሆነ ከሀገር ውጪ ቱሪስት ይመጣል።
በዓሉን ለመታደምም ከሀገር ውስጥና ከውጭ ለሚመጡ ታዳሚያን በአማራጭነት የተሞላ የተለያዩ አገልግሎት ሰጪ ተቋማቶች መኖራቸውን በመግለጽ በሐይቁ ዙሪያ ያሉትን ጨምሮ ሌሎች የንግድ ተቋማትም በኢኮኖሚ ረገድ ተጠቃሚ መሆን እንዲችሉም እንዳደረጋቸው ያነሳሉ።
ለብሰው የሚያበሸበርቁበት፣ የሚዝናኑበት፣ ያላቸውን ነገር ራሳቸውን ለማዝናናት የሚያወጡበት ስለሆነ ከኢኮኖሚው አንጻር ትልቅ መነቃቃትን የሚፈጥር በዓል ነው። በተለይ እንደ ሐዋሳ ትልቅ የምንጠብቀው በዓል ቢኖር ባህላዊም ገጽ አለው፣ መንፈሳዊም ገጽ አለው። ከዚህ አንጻር ቱሪስቱን ይስባል። ቱሪስት መጣ ማለት ደግሞ ሐዋሳ ገበያዋ ከፍ ይላል፣ ኢኮኖሚ እንቅስቃሴው ከፍ ይላል። ይሄ ሲባል ትላልቅ አገልግሎት ሰጪዎችን ብቻ ሳይሆን ትናንሽ የሚባሉ ከሊስትሮ ጀምሮ እዚህ አካባቢ ሐይቁ አካባቢ ሰርተው የሚኖሩ ጌጣጌጥ ሻጮች፣ ጀልባ ማህበራት፣ ሌሎችም ሻይ ቡናና ሌሎች ጉዳዮችን የሚነግዱ ሰዎችንም ጭምር ኢኮኖሚ ከትንሹ ጀምሮ ነው የሚያንቀሳቅሰው። ስለዚህ ለእኛ ትልቅ ትርጉም አለው በዓሉ።
በሐይቁ ዙሪያ የሚገኙ ማህበራትን ጨምሮ በከተማ ደረጃ የሚገኙና አገልግሎት ሰጪ ተቋማት ከከተማ አስተዳደሩ ጋር ተቀናጅቶ መስራት ላይ ይገኛሉ። ከተማ አስተዳደሩም በዓሉን በሰላምና በፍቅር ተከብሮ ያልፍ ዘንድ የቅድመ ዝግጅት ስራዎችን በማጠናቀቅ እንግዶችን ለመቀበል ተሰናድተናልን ብለዋል።